በሳዑዲ አረቢያ በእስር ላይ የሚገኙ የኢትዮጵያ ዜጎች በጠቅላይ ሚኒስትር አብይ አህመድ ንግግር ማዘናቸውን ገለጹ። እስረኞቹ በእስር ላይ ከሚገኙ መካከል የሰለጠኑ ገዳዮች አሉ መባሉ ሐሰት ነው ብለዋል። ወደ ኢትዮጵያ የመመለስ ሂደቱም የኢትዮጵያ መንግስት ፈቃደኛ ባለመሆኑ ተስተጓጉሏል ሲሉም እስረኞቹ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ዝርዝር አለን።
በሳዑዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ስደተኞች ያሉበትን ሁኔታ ለሚዲያ መናገራቸውንና የኢትዮጵያ መንግስት ወንጀለኞች በመሃላቸው አሉ ማለቱን ተከትሎ ለተጨማሪ እንግልት መዳረጋቸውን ተናገሩ። ከእስረኞቹ መካከል ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡ በሪያድ በሚገኘው እስር ቤት እስረኞች በፖሊስ ክፉኛ መደብደባቸውን ተናግረዋል። ስልካቸውን ተነጥቀው ከታሰሩበት ክፍል ተቀይረው ወደ ተለያዩ ክፍሎች እንደተበተኑም ገልጸዋል። ለመጨረሻ ጊዜ በማህበራዊ ሚዲያ ከእስር ቤት ሆነው ምስሎችን ከለቀቁ በኋላ ያሉበት ሁኔታ አስከፊ መሆኑንና ስልካቸውን በመነጠቃቸው ሁኔታው ተደብቆ እንደሚገኝ ይገልጻሉ። በዚህ እንዳለ በታሪክ አልከርጂ ጅዳ እስር ቤት ውስጥ እስረኞቹ በአስከፊ ሁኔታ እንደሚገኙ ይናገራሉ። በእስር ቤቱ 62ኛ ክፍል ውስጥ ከሚገኙ ታሳሪዎች መካከል አንድ ታሳሪ በክፍል ውስጥ 100 ሰው እንደሚገኝ ነው የምትናገረው። በክፍል ውስጥ በአብዛኛው ታሳሪዎቹ መታመማቸውንና የውሃ እንዲሁም የምግብ እጥረት መኖሩን ትናገራለች። ወደ ኢትዮጵያ መመለስን በተመለከተ ከኢትዮጵያ ማንም ያነጋገረን አካል የለም ትላለች። ይልቁንም ዘመድ በውጭ ሀገራት ያላቸውን ሰዎች ገንዘብ አስልኩ እያሏቸው ዘመድ ያላቸው ታሳሪዎች ገንዘብ በማስላክ ላይ እንደሚገኙ ታሳሪዋ ገልጻለች።
Imbaasiin isinitti dhufee ni beekaa? Maal isiniin jee?
ኤምባሲ ምንድን ነው ያላችሁ? ወደ ኢትዮጵያ እንመልሳችኋለን ነው ያላችሁ? አላሉንም። እነሱ ያሉት ዘመድ ከውጭ ያላችሁ ገንዘብ አስልኩ ነው ያሉት። ዘመድ ያላቸው ገንዘብ እያስላኩ ነው።
Alarraa maallaqa naqadhaa jaanii ijoolleedhaa maallaqa fidaa jiru malee nuti ji'a 9 keessa jirra, akkanumatti tattaa jira. Nama waggaa takkaa fi baatii 2 hidhamee nu keessa jira dhalaan.
በእስር ቤት ውስጥ በቅርቡ ሁለት እስረኞች ሕይወታቸውን በመጸዳጃ ቤት ውስጥ እንዳጠፉም ታሳሪዋ ተናግራለች። በሪያድ እስር ቤት ውስጥ የሚገኙ ታሳሪዎች በአንጻሩ ፎርም መሙላታቸውንና በረራ ሰኞ ይጀምራል ተብለው እንደነበር ይገልጻሉ። ሆኖም በረራው የኢትዮጵያ መንግስት ፈቃደኛ ባለመሆኑ እንደቀረ ታሳሪዎቹ ተናግረዋል። የኢትዮጵያ መንግስት በበኩሉ ስደተኞቹን አሁን መቀበል እንደማይችል ሲገልጽ የቆየ ሲሆን ጠቅላይ ሚኒስትር አብይ አህመድ ችግሩ መቀበል ሳይሆን ምክንያቱ በውስጣቸው ወንጀለኞች ስላሉ ነው ብለው ነበር።
ፈተናው ምንድነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል።
በዚህ ጉዳይ ላይ ሀሳባቸውን የሰጡ ታሳሪዎች በሀሳቡ በጣም ማዘናቸውን በመግለጽ ቅጥፈት ነው ይላሉ።
ጠቅላይ ሚኒስትር አብይ አህመድ በቅርቡ ምናልባት ከዛ በኋላ ተገናኝተን ስለማናቅ ነውና በፓርላማ ላይ ቀርበው በሳውዲ አረቢያ የሚገኙ ስደተኞችን የማናመጣቸው በዋናነት ውስጣቸው የተቀጠሩ ገዳዮች ወይም ደግሞ ቅጥር ገዳዮች ሁሉ ስላሉ ነው የሚል ሀሳብ ሰጥተው ነበር እና ይህንን ንግግር ሰምታችኋል ወይ? ምንስ ተሰማችሁ?
ብላክስ 100% ከእውነት የራቀ ነው ይሄ ማለት ነው። እና ምንም ነገር አላየሁም ለራሴ። ብዙ ሰዎችን ቃለመጠየቅ አድርጌያለሁኝ፣ ብዙ ሰዎችን አውቃቸዋለሁኝ፣ ብዙ ሰዎችን እቀርባቸዋለሁኝ። ያው ከውሸት የራቀ ነው ይሄ።
ጠቅላይ ሚኒስትሩ ይህንን ማለታቸውን አሉታዊ ተጽዕኖ ፈጥሮብናል የሚሉት እስረኞቹ ድብደባውና እንግልቱ በርትቶብናል ብለዋል። 2 ዓመት ሊሆነን ነው የሚሉት ስደተኞቹ ለስምንት ሰው የአንድ ሰው ምግብ ነው የምንመገበው፣ የምንለብሰው የቆሻሻ ፌስታል እንኳን ተወስዶብናል ይላሉ። ወደ አገር እንዳንመለስ የከለከለን የኢትዮጵያ መንግስት ነው የሚሉት ስደተኞቹ የኢትዮጵያ ሕዝብ በመንግስት ላይ ጫና እንዲያሳድር ጠይቀዋል። በሪያድ የሚገኙ ስደተኞች በቅርቡ የምግብ አድማ ማድረጋቸውን ተከትሎ ከኢትዮጵያ ኤምባሲ የመጡ ሰዎች እኛ መዝግበን ልከናል፣ ከውጭ ጉዳይ ሚኒስቴር ምላሽ አላገኘንም እንዳሏቸው ይናገራሉ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለሚዲያዎች በዛሬው ዕለት በሰጡት መግለጫ ዜጎችን ለመመለስ ዝግጅት ጨርሰናል፣ 35 ሺህ ሰዎች ተመዝግበዋል፣ በቅርቡም ወደ ኢትዮጵያ ይመለሳሉ ማለታቸውን አንድ የቢቢሲ ዘገባ አመልክቷል።